ሰላም ጤና ይስጥልኝ ውድ የኢቲቪ ተከታታዮች እንደምን አላችሁ? ሁሉ ሰላም፣ ሁሉ አማን። Well እንግዲህ ምንድነው በትላንትናው ዕለት ስለ መሰረታዊ አንደኛ ደረጃ የትምህርት አስገራሚ ቆይታዬ አውርቻችሁ ነበረ ያቆምነው። በነገራችን ላይ አባቴ እዛ አማርኛ መጽሐፍ ላይ ያሉ ተረቶችን በጣም ይወዳቸው ነበረ። በተለይ ይሄ ስለ saving እንቁራሪትና ጉንዳን የሚል ታሪክ ነበረና እንቁራሪት በወቅቱ ጉንዳን በወቅቱ እንትኗን ትሰበስባለች ምግቧን። ነገር ግን እንቁራሪት ዝም ብላ ታባክን ነበረ። ከዛ ዝናቡ ሲመጣ መለመን እንደሄደችና በበጋ ከመዝፈን አትሰበስቢም ነበር እንደኔ ምናምን አይነት ታሪክ ያላቸው ብዙ በጣም ደስ የሚሉ እንትኖች ነበሩ መማሪያ መጽሐፉ ላይ። Still በቃሌ ማስታወሳቸው የግጥም ለትምህርት የቀረቡ ግጥም ማስተማሪያ የቀረቡ ግጥሞች ራሱ በጣም ነበር የሚያስተምሩት። አሁን የሉም እነዚህ አይነት መጽሐፍት። ወየውን የዶሮ መፈጠሬን ጠላው፣ ሁልጊዜ በስጋት ሳላርፍ እኖራለሁ፣ ከድመት ስታገል ሳንሳፍ። ወየው እኔ ዶሮ መፈጠሬን ጠላው፣ ሁልጊዜ በስጋት ሳላርፍ እኖራለሁ፣ ከድመት ሲታገል ሲፈርስ ገላዬ፣ በሰማይ ጭልፊቱ ሲያንዣብብ በላይ፣ ከአሁን አሁን ታረድኩ ብዬ ስደነብር መኖር አይባልም ከቶ የኔ ነገር አይነት ግጥሞች ነበሩ ያኔ። እና ከዛ በኋላ ትልቅ ችግር ተፈጠረ። ክረምት ላይ ማለት ነው። አጎቴ በጣም የአባቴ በጣም ታናሽ ነው፣ የመጨረሻ ልጅ። ከትምህርት ተሰብስበው አቋረጡት። ምን ያደርግለታል? ምን ይሰራል? ትምህርት ምናምን ቢያርስ ይሻላል ተባለ። ያ የእሱ ዕጣ ፈንታ ወደ እኔም እየመጣ ነው። ለምን ቢባል ትምህርት ቤቱ በጣም ሩቅ ነው። የአንድ ሰዓት መንገድ የነበረው ወደ 2-3 ሰዓት መንገድ አደገ። ስለዚህ እንዴት መማር እችላለሁ? ከተማ ሂዶ ከተማረ ልጁ ባለጌ ይሆናል ምናምን አሉት፣ አባቴን ማለት ነው። ተምሮስ ምን ሊደርስ፣ የት ሊደርስ? ይህ ሁሉ ተምሮ ምን ሊሆን? መቼስ ይህ ሁሉ ተምሮ አስተማሪ አይሆን፣ ምን ያደርጋል? እንዲሁ ዝም ብሎ ስራ የመፍታት ነው እንጂ እዚህ ከብት ቢያግድ፣ ንብ ቢያረባ፣ እርሻ ቢያርስ፣ አንዷን አግብቶ ቡና ቢያጣጣን ይሻል ነበር እያሉ እንትን ይሉ ነበረ። በነገራችን ላይ በዚህ በእኛ አካባቢ ያለ እድሜ ጋብቻ የሚባል ጎጂ ባህል አለ። እንግዲህ ጎጂም ሆነ ጠቃሚ የአይነት ባህል አለ እና በ1990 ዓመተ ምህረት ትምህርት ከመግባቴ በፊት ገና 1 ዓመት ምናምን የሆናት ልጅ ዳሩኝ። ድል ያለ ድግስ ተደግሶ ነው። ሁለት በሬ ሶስት በሬ ታርዶ ነው። ዘመድ አዝማድ በሙሉ ተጠርቶ ነው። ከዛ በኋላ ሶስት አራት ፈረስ ይዘን ሂደን የ3 ሰዓት መንገድ ይርቃል የእሷ ያለችበት ቦታ። ተመለስን። እኔ በጣም በፈረስ ነው የሄድኩት፣ በእግሬ እንኳን አልሄድም። በጣም ጩጬ ከመሆኔ የተነሳ ማለት ነው። በዛ የጩጬ ዘመን ከዛ በኋላ የለችም፣ እንደውም ረስቻታለሁ። እና ወደ ትምህርት ነበረ ትኩረቴ። ስለዚህ እሷ ታድጋለች፣ ትዳር ትይዛለህ፣ ከዚህ እያረስክ ምናምን ትኖራለህ፣ ተምረህ ምን አባት ታመጣለህ አይነት ችግር ገጠመን። ማሳመን ጀመርኩ። እኔ እኮ ከተማርኩ እርሻውን ዘመናዊ አደርገዋለሁ። ለምሳሌ በወቅቱ by the way በጣም ይገርመኛል፣ ጸረ አረም ራሱን አላውቅም፣ ግን ይህን አረም የሚነቅል ማሽን እሰራለሁ። ይሄ አረሙ የሚጠፋበት መድኃኒት መፈብረክ ይቻላል፣ በትምህርት ይመጣል። ለምን ከዚህ ጠዋት የገባን 12 ሰዓት 11 ሰዓት ከሌሊቱ ገብተን እንደገና እስከ 2 ሰዓት አይናችን እያጠፋን ከጭቃ ጋር እየተጨማለቅን ተኮድኩደን ቁጭ ብለን እንደዚህ ወገባችን እየተጥመነመነ በአረም ከምንሰቃይ ቴክኖሎጂን በመጠቀም ልክ እንደ ሰው የሚሰሩ ሮቦቶችን በመጠቀም ወይም ደግሞ ጸረ አረም በመጠቀም የተሻለ እንዲሆን መማር አለብኝ እንጂ ይህ አይነት ህይወት አድካሚ ነው። ነገ ተምሬ የተሻለ ቦታ በመድረስ አግዛችኋለሁ ምናምን ምናምን እላችኋለሁ። እና unless መሬትም ደግሞ ይሄ አስተማማኝ አይደለም፣ መንግስት ሊወስደው ይችላል። ያው 89 ላይ መሬት ስለተወሰደብን ያለችውንም ሊወስዳት ይችላል እና ነገን ማወቅ አይቻልም። ተምሮ መቆየቱ ግን በጣም አይከፋም ምናምን በማለት በቃ ሁሌ አረም እያረምን ከአባቴ ጋር በጣም እንከራከር ነበረ። እየተከራከርን እየተከራከርን ከዛ አብዛኞቹ ጓደኞቼ ያው መስከረም ላይ ወደ ደልጊ አንደኛ ደረጃ ትምህርት ቤት ሄዱ። 5፣ 6፣ 7፣ 8 ለመማር ጣና ዳር ነው ትምህርት ቤቱ። የእረፍት የእረፍት ጣና ሐይቅ ላይ እየዋኙ ነው የሚማሩት። እሺ መማሩን ተማር፣ ግን ደልጊ አትሄድም ተባልኩ። ከደልጊ በተቃራኒ ወደ ደንቢያ ወደ ጭልጋ አካባቢ ጨውድባ የምትባል ትንሽዬ ከተማ ነች። ጨውድባ በጣቁሳ ውስጥ የምትገኝ ትንሽዬ ከተማ ነች። በጎን ደንቢያ ያዋስናታል። ግማሿ ክፍሏ ደግሞ የጭልጋ ነው ይባላል፣ የአይከል ነው ይባላል። የጭልጋ ወረዳ ትንሽዬ ከተማ ነች። ከሷ ዝቅ ብሎ ሰራቆ አካባቢ ትምህርት ቤቱ ጨውድባ የሚባል ከ5 እስከ 8፣ ከ5 እስከ 6 መሰለኝ እንደውም ያኔ እኛ እያለን ከ5 እስከ 6 የሚያስተምር ትምህርት ቤት አለ። ሰቢ በጣም ቅርብ ነው ለጨውድባ፣ ለሰቢ ሰራቆ፣ ሰቢ ሰራቆና አብርሃም ቻችና አልዋ የብችኝ አካባቢ የሚገኝ ቦታ ነው። ወደ ጎንደር መስመር ወደ ጣቁሳ ስንሄድ ሰቢ ጎሆል ምናምን አያቶች ዘመዶች ምናምን አሉ። የእናቴ አባቶች፣ የእናቴ እናት ነፍሷን ይማራትና እሟይ ላቀች ነበረች እና ከእሷ ቢሆን ትማራለህ አንዳንዴ እያረፍክ፣ ስለዚህ ወደ ሰራቆ ጨውድባ ትምህርት ቤት መሄድ አለብህ ተባልኩ። ጨውድባ ትምህርት ቤት ሄድን። አስታውሳለሁ ሲሄድ ብቻዬን ነበር የሄድኩት፣ ሰዎች እየጠየቅኩ። መስከረም አካባቢ ነው፣ ሳሩ በጣም አድጓል፣ አዝርቱ አድጓል እና ደስ እያለኝ ነበረ የሄድኩት። የመንገዱ ርቀት ሳይሆን ትምህርት አለማቋረጤ፣ በትምህርት የምቀጥል መሆኑ መነገሩ ለእኔ ትልቅ ብስራት፣ ትልቅ ደስታ፣ ትልቅ ፌስታ ነበረ። አበባው የአደይ አበባ መስከረም አካባቢ ነበርና የአደይ አበባ የአበቦቹ ሽታ፣ ንቦቹ ምናምን፣ ዋጅማ የሚባል ደግሞ ትልቅ ሳር አለ። የእሱ ሳር ተነጥፏል። እሱን እየጣስኩ አዝርቱን ምናምን እያሸተትኩ ጫካውን ምናምን እየጣጣስኩ just ሄድኩ። መሸኛ ስጠይቅ ጻፈልኝ። አላቸው ጀግነው የሚባለው ርዕሰ መምህር ነበሩ የቸመራ አንደኛ ደረጃ ትምህርት ቤት እና መሸኛ ተጻፈ። አንደኛ ክፍል join አደረገ። በእውነቱ እሳት ተማሪ ነበር የሆነው። ልክ አምስተኛ ክፍል እንደደረስኩ አንደኛው ሴሚስተር አንደኛ ወጣሁ። መንገዱ ሩቅ ነው፣ 2 ሰዓት ይሄዳል። ጠዋት 11 ሰዓት ተኩል እነሳለሁ፣ እሮጣለሁ፣ ሸከሽካለሁ መንገዱ just 1 ሰዓት ተኩል ምናምን አካባቢ ጨውድባ ትምህርት ቤት ይደርሳል። ስንመለስ እያወራ ነው የምንመጣው፣ በእንግሊዝኛ እየተኮላተፍን አማርኛውን ከእንግሊዝኛ እየቀላቀልን word ኦችን እየሰባበርን በቃ enjoy እያደረግን ነው የምንመጣው። በ group ነው የምንመጣው። በተለይ እስከ ሰይ ማት ብዙ ተማሪዎች ይመጣሉ። አይራ አካባቢ ደግሞ የተወሰኑ ተማሪዎች ነበሩ። እንደዛ እያደረግን second semester ስድስተኛ ክፍል ሆንኩ። ስድስተኛ ክፍል ላይ በጣም ትምህርት መሳጭ ነበር። ስለነ ሼክስፒር፣ ስለነ ሊዮ ቶልስታይ፣ ስለነ ቅዱስ ያሬድ፣ ማይክል ፋራዳይ ኮረንቲን እንዴት እንደተፈጠረው፣ ቶማስ ኤዲሰን እንዴት 999 ጊዜ ሞክሮ 990 ጊዜ ወድቆ 999 ጊዜ ሞክሮ 999 የፈጠራ ስራዎችን እና አቶም ማነው ይህን አምፖልን ጨምሮ ቶማስ ኤዲሰን እንደሰራ፣ ሚካኤል ፋራዳይ ከስድስተኛ ክፍል ያልዘለለ ትምህርት እንደተማረ ነገር ግን library ሲሰራ ዲናሞና ጄኔሬተርን እንደፈጠረ፣ ብዙ መጽሐፍትን እንዳነበበ፣ ሊዮናርዶ ዳቪንቺ፣ the Wright brother እዚህ ትምህርት ነበር። ታላላቅ እሳቢያን የሚል መምህሩ አሁን እስራኤል ሀገር አለ። በህይወት ይኑር አይኑር እግዚአብሔር ይወቀው። ትልቅ አንጋፋ ወፍራም በጣም ረጅም አስፈሪ ነበሩ። ድምጻቸው ደስ ይል ነበር እና ስለነ ሼክስፒር፣ ስለ ስፖርት ሳቢያን፣ ስለ ስነ ጽሁፍ፣ ስለዚህ ስለ በጣም የህብረተሰብ ትምህርት ይባል ነበር። በጣም huge ነበር። I don't know፣ ጥንቅቅ ያለ በአማርኛ ነው የምንማረው። ባጭር ባጭሩ ነው። የሬዲዮ ትምህርት አለ። እሱ ትምህርት በጣም ይመስጠኝ ነበር እና ወይ የኤችአይቪ ኤድስን መድኃኒት ማግኘት አለብኝ፣ ወይ የጸረ አረም ግብርናን የሚያሻሽል መድኃኒት ማግኘት አለብኝ፣ ወይ እንደ ሼክስፒር በጣም ተጽዕኖ ፈጣሪ የሆነ ደራሲ መሆን አለብኝ የሚል ውስጤ ይገነፍል ነበር እንዲህ አይነት ስሜት እና ለትምህርት ከፍተኛ ፍቅር እያደረብኝ መጣ። በተለይ የነዚህ ሳቢያን እና በሁሉም የትምህርት መስክ በጣም ጎበዝ ነበር። እንደውም at the end of semester ስድስትንም አምስትንም በ1995 ነው ሁለቱንም የተማርኳቸው። በሁለቱም አንደኛ ነበር የወጣሁት እና በማህበረሰቡ ዘንድ በጣም ጥሩ ተቀባይነት ነበረኝ። በጣም እንደ አርአያ እንደ ጎበዝ ተማሪ እዛ ድረስ እየሮጠ መጥቶ ይማራል ይሉ ነበረ እና ስነ ጽሁፍ ሞካክር ነበረ። ይቻላል የተሰኘ ከጎንደር ከተማ የሚተላለፍ የማህበረሰብ አቀፍ የሬዲዮ ፕሮግራም ነበረ። በተለይ በወቅቱ ደግሞ የኤችአይቪ ኤድስ ስርጭት በጣም የተስፋፋበት ዘመን ስለሆነ ኤችአይቪ ኤድስን ከመከላከል አንጻር ኤችአይቪ ኤድስ በነገራችን ላይ የስነ ጽሁፍ እንትናችን ያዳበረ ነበረ። ስነ ጽሁፍ እንገጥም ነበር ኤችአይቪ ኤድስን መሰረት በማድረግ ማህበረሰቡን ስለ ኤችአይቪ ኤድስ በየቤተ ክርስቲያኑ እየዞርን የበጎ አድራጎት ስራ በመስራት በሬዲዮ ስማችን ይጠራል። በሬዲዮ ስልክ ላይ ገብተን እናወራለን። ያ እንደዛ አይነት ነገሮች በሙሉ ደብዳቤ እንጻጻፋለን። በጣም ዝነኛ አደረጉኝ በወቅቱ ማለት ነው። ከአውሮፓ በጎንደር አድርገው ጣናን ጎብኝተው ጎርጎራን ጎብኝተው ከሚሄዱ ፈረንጆች ጋር እየተኮላተፍን እየሰባበርን እናወራለን እና የፈረንጅ የሚያወራው ልጅ ምናምን ቁሞ ተቀምጦ ኮምፒውተር ጆርጅ የሚሉ በጣም ቅጽል ስሞች ነበሩ። ሙሉ በሙሉ ትኩረቴ ትምህርት ላይ ነበረና ውድ የዩቲዩብ ተከታታዮች ቀሪውን እንቀጥላለን። መልካም ቆይታ። ዩቲዩቤን subscribe ማድረግ፣ መመልከት፣ comment መስጠት፣ ይህ በዚህ ቢስተካከል ማለት ብትሉ ደስ ይለኛል። አብራችሁኝ ስላላችሁ አመሰግናለሁ።